ሰላም፣ ሰሞኑን ትንሽ ጥርሴን አሞኛል። ሳወራ ንፋስ ሲገባ በጣም እያመመኝ ስለሆነ ነው ከማማ የምለብሰው እና ለምን እንደምለብስም ወደፊት በደንብ አብራራላችኋለሁ። በጣም የሚያመኝ ጥርሴን እነግራችኋለሁ ሁሉም ነገር ወደፊት ማለት ነው። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች እንደምን ከረማችሁ? ሰሞኑን ትንሽ ቪዲዮ አልሰራሁላችሁም፣ ይገባችኋል ብዬ ተስፋ አደርጋለሁ። ያው እንግዲህ በማዳም ቤት የምትኖሩ ልጆች ታውቁታላችሁ። የማዳም ቤት ነገር ብዙ የማይመቻችሁ ነገሮች ይኖራሉ እና ዛሬ ደግሞ አንድ ወንድሜ የጠየቀኝን ጥያቄ ነው ወደ እናንተ ይዤላችሁ የመጣሁት። እባክሽ እህቴ ይላል። እንግዲህ ብዙ ጊዜ በእኛ በሀበሾች ዘንድ እንደዚህ አይነት ነገር እንደ ነውር እንደ ብልግና ነው የሚታየው። እንደዚህ አይነት ነገር የሚያወሩ ሰዎች ራሱ ከካሜራ ጀርባ ሆነው ማንነታቸውን ደብቀው ወይንም ድምፃቸውን ቀይረው ምናምን ነው የሚያወሩት እና አልተለመደም። ይሄ ደግሞ ትክክል አይደለም ብዬ ነው እማምነው። ምንድን ነው እንግዲህ የወንድ ልጅ ብልት፣ ስለ ወንድ ልጅ ብልት ስናነሳ እኔ ብልቴ በጣም ቀጭን ነው እና እንዴት አድርጌ መወፈር እችላለሁ? እና እባክሽን ማወፈሪያ ዘዴ ካለ አንድ መላ በይኝ ብሎኛል። እንግዲህ ለዚህ ወንድሜ እነግረዋለሁ። ምንም ችግር የለም፣ ማወፈር ይቻላል፣ ይቻላል በደንብ በምግብና በስፖርት ማወፈር ይቻላል። እንግዲህ እንዴት መሰላችሁ? በምሳሌ ሌላ ነገር አላገኘውም፣ በቅርብ ያገኘሁት ይሄን ነው። እቺ እንደምታዩት በጣም ቀጭን ናት፣ ቀጭንና ትንሽዬ ነች። እዚህ ጋር ደግሞ እንደምታዩት ወፍራም ነው፣ መጠኑም ይጨምራል ማለት ነው። እንደምታዩት ውፍረቱም መጠኑም ይጨምራል። እኔ የማሳያችሁን ነገሮች በስነ ስርዓት ካደረጋችሁ ማለት ነው ማወፈር ይቻላል። እንግዲህ የሚያስፈልጉን ግብአቶች አሳያችኋለሁኝ። እነዚህን ቢያንስ በሳምንት 2 ጊዜ በመጠቀም ማስተካከል መወፈር ትችላላችሁ። በጣም ቀላል ነው። እንግዲህ ብዙዎቹ ወንዶች እንደዚህ አይነት ችግር ሲያጋጥማቸው በራስ የመተማመን ስሜታቸው በጣም የወረደ ነው። ለሴቶችን ራሱ መቅረብ ይፈራሉ፣ ጓደኛ መያዝ ይፈራሉ። ስለዚህ ምንም ችግር የለም፣ መፍትሄው እኔ ጋ ነው። ቪዲዮውን ከተመቻችሁ like እና share አድርጉ። ከወደዳችሁት ደግሞ አስተያየታችሁን ጻፉልኝ። ምን እንደሚያስፈልገኝ ላሳያችሁ። በጣም ብዙ አይነት ነገሮች አሉ፣ ግን እኔ ቤት ውስጥ ካሉኝ ነገሮች ነው የማሳያችሁ። በቅርብ የማገኛቸውን ነገሮች አብራችሁን ቆዩ። ያው እንደተለመደው በተለምዶ የምታውቁት ሙዝ ነው። እንግዲህ ስለ ሙዝ ብዙዎቻችሁ ታውቃላችሁ። ስለ ሙዝ ጥቅም ብዙ አይነት ጥቅሞች አሉት። ስለ ሙዝ ያው አንደኛና የሚያስፈልገን ዋነኛነት ሙዝ ነው። በሌላ በሁለተኛ ነገር ደግሞ ወተት ነው። ያው ወተት ታውቁታላችሁ። ደግሞ ስለ ወተት ጥቅም ሌላ ሶስተኛ ነገር ያለኝ እዚህ ጋር አብሽ ነው። ብዙዎቻችሁ አብሽ ታውቁታላችሁ። እኔ አብሹን ዱቄቱን መጀመሪያ ዘፍዝፌ አስቀምጨዋለሁ በውሃ። ከዘፍዝፌ ከጨረስኩ በኋላ ውሃውን ደፍቼ በዚህ መልኩ ደርሶልኛል ማለት ነው። እንዴት እንዴት እንደማዘጋጀው ሁሉም አረግላችኋለሁ። ያው አብሹን ብቻው መጠቀም ማትፈልጉ ካላችሁ ሙዝ እና ወተት መጨመር ትችላላችሁ። ብቻውን መጠቀም የምትወዱ ካላችሁ ችግር የለውም፣ ብቻውን መጠቀም ትችላላችሁ ማለት ነው። እንዴት እንደማዘጋጀው ተከታተሉኝ። እንግዲህ መፍጫ ያስፈልገናል። እንደዚህ አይነት መፍጫ። በመጀመሪያ ወተቱን አደርግበታለሁ። Fresh የሆነ ወተት ቢሆን ይመረጣል። ቀጥሎ እዚህ ጋር አብሽ አለኝ። የዘፈዘፍኩትን ያክል አብሽ፣ እኔ የዘፈዘፍኩት አንድ ማንኪያ ከግማሽ ነበረ። አብሻው ሲዘፈዘፍ ይበዛልና ያው እንግዲህ ብዙ ሰዎች አብሽ መጠቀም አይፈልጉም። ያው ትንሽ ሽታ ስላለው ሰውነት ላይ ጠረን ያወጣል እና ለዛ ይሄ ሙዙ በጣም አሪፍ ነው። አብሹ ሰውነታችን ላይ ሽታ እንዳይፈጥር ሙዙ በጣም አሪፍ ስለሆነ ሙዝ መጨመር ትችላላችሁ። እንደ ቫኒላ ከፈለጋችሁ ካላችሁ የአብሹን ሽታ ለመቀየር ማለት ነው። ይሄኛውን ሙዝ እኔ ቆዳውን አልጥለውም። ምን እንደምሰራበት አሳያችኋለሁ። የሙዙን ቆዳ አልጥለውም።
ምንም የሚጣል ነገር የለም። በአሁኑ ዘመን ሁሏም ነገር ታገለግላለች ማለት ነው። ይህን የሙዝን ቆዳ ምን እንደምሰራበት አሳያችኋለሁ። የሙዝ ቆዳ ለብዙ ነገር ያገለግላል። እዚህ ጋር የምትመለከቱት የቫኔላ ነው። እናንተ ፈሳሹ ቫኔላ ካላችሁ ማድረግ ትችላላችሁ። እኔ ስለሌለኝ ይሄኛው ቫኔላ ነው ያለኝ። ትንሽ እያደረግበታለሁ ለእንትኑ ለአብሹ ሽታውን ትንሽ እንዲቀንስልን ማለት ነው። በጣም በትንሹ የቫኔላው ሽታ በጣም ደስ ስለሚል እንደዚህ ያደርጋችሁ በጣም በትንሹ ማለት ነው መጨመር ትችላላችሁ። ከሌላችሁም ችግር የለውም። ማር ያላችሁ ካላችሁ ማር መጨመር ትችላላችሁ፣ ወይም brown ስኳር። እኔ ስለሌለኝ አሁን አንድ ማንኪያ ስኳር አደርግበታለሁ። ያው ስኳር ብዙም ስለማይበዛ እኔ brown ስኳር ካላችሁ brown ስኳር ማድረግ ትችላላችሁ። ከሌላችሁ ደግሞ ማር መጠቀም ይቻላል ማለት ነው። እንደዚህ አድርገን በቀላሉ መፍጨት ነው ማለት ነው። ድምፁ እንዳይረብሻችሁ ፈጭቼው እመለሳለሁኝ እኔ። እንደምታዩት በዚህ መልኩ ፈጭቼ ጨርሻለሁ ማለት ነው። በጣም በቀላሉ ማግኘት የምትችሉት ነገር ነው። የሚከብድ ነገር አይደለም። ሙዝም አብሽም ወተትም ማለት ነው። ይህንን በየጊዜው አዘውትራችሁ መጠቀም ትችላላችሁ ማለት ነው። እንዴት አድርጌ በብርጭቆ እንደማቀርበው ላሳያችሁ። እንደምታዩት ይሄ ብርጭቆ የኔ ብርጭቆ ነው። በጣም የምወደው ብርጭቆ ነው። ለዚህ ለቀረጻ ብቻ ነው የገዛሁት። እንደዚህ አይነት ካላችሁ ሶስ ከረሜላ የፈለጋችሁት አይነት ሶስ ማድረግ ትችላላችሁ። Syrup እንደዚህ አድርጋችሁ decor ማድረግ ትችላላችሁ። Chocolate syrup ነው ይሄ። ሶስ ነው ያልኩት። ወይ ጉድ! ያው ለ decor ስለሚያምር ነው። አለማድረግም መብታችሁ ነው። እንደምታዩት ቅድም ያዘጋጀነውን ጁስ አያችሁት? በጣም ነው የሚያምረው። Amazing፣ በጣም ነው የሚያምረው። ይሁት ስትቀዱበት ማለት ነው። Wow ነው። እኔ በጣም ነው የምወደው። በጣም ነው የሚያወፍርላችሁ። ሞክሩት። እና በጣም አሪፍ የሆነ ጁስ ነው። ሁላችሁም እንደዚህ እያዘጋጃችሁ ተጠቀሙት። እንግዲህ ሴቶች ለባሎቻቸው እንደዚህ እያደረጋችሁ እያዘጋጃችሁ ስጧቸው። በጣም አሪፍ ነገር ነው። በጣም ነው የሚጥመው። እውነት ነው የምላችሁ ብዙም ያብሽ ሽታ የለውም። ለዛሬ የነበረኝ ቪዲዮ ይመስል ነበረ። ሰላም ሁኑልኝ። ቪዲዮውን ከወደዳችሁት ምክንያቱም ንፋስ ሲገባ ትንሽ እያመመኝ ስለተቸገርኩ ነው። ቪዲዮውን ከወደዳችሁት like እና share አድርጉት። አስተያየት ካላችሁ አስተያየታችሁ መስጠት ትችላላችሁ። እናም እንደዚህ አይነት ለእናንተ ጠቃሚ ናቸው የሚሉት ቪዲዮዎች እየሰራው ወደ እናንተ አመጣላችኋለሁኝ። ስለተከታተላችሁኝ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። እግዚአብሔር አምላክ ለሀገራችሁ ያብቃችሁ እላለሁኝ። እወዳችኋለሁ። እግዚአብሔር አምላክ ደግሞ ሀገራችንን ሰላም ያድርግልን። የሁሌም ምኞቴ ነው። እወዳችኋለሁ። ሰላም ሁኑልኝ። እንዲሁም ነባር ቤተሰቦቼ ስለምትከታተሉኝ ስለምታደርጉልኝ ማበረታቻ ከልብ ነው የማመሰግናችኋለሁ። ሰላም ሁኑልኝ። እወዳችኋለሁ። Bye bye።